ጀማ እስኪ ለጊዜዎችን ሀሳቤን ውሰዱልኝ። እንግዲህ ይሄ ምናልባት ያው ለተሳዳቢዎች ሳይሆን ለዑቀላዎች ነው ይሄን ቪዲዮ እየሰራሁኝ ያለሁት። ተመልሼ በአንዳንድ ቪዲዮዎች እመጣለሁ። ባለፈው ምንድን ነው የሆነው? በእስማኤል ተክሌ የዩቲዩብ ቻናል ቀርቤ ስለ ሙዚቃ ጉዳይ አብራርቼ ነበረ። ይሄም የሆነው ከዛ በፊት በሰራኋት የ10 ደቂቃ ፕሮግራም ላይ ሰዎች የተለያየ ሀሳብን ስላንጸባረቁበት ያንን ብዥታ ለመቅረፍ ሲባል ነው ያ ፖድካስት ተከታታይ ሁለት ፕሮግራም የተሰራው እንጂ ሙዚቃን በዚህ ሰዓት በተለይ issue ለማድረግ ተፈልጎም አይደለም። ያለቀለት መስአላ ነው። እኔ የምረዳው እንደዛ ነው። ይህ መስአላ አንስቼ እንደ አደም አዲስ የምፈጥረው ምንም ነገር የለም። በታሪክ ከ1400 ዓመት ጀምሮ ያለ የነበረና ዑለማዎች ሁሉም ያመነበትን ተናግሮበት ያለፉበትና ሙክተለፍ የሆነ ጉዳይ ነው። ነገር ግን ከዛም በኋላ ያው በጣም ብዙዎች አንዳንዶቹ ምንም የማይመለከታቸው፣ አንዳንዶች ደግሞ የሚመለከታቸው ማህበረሰቡን ከጥመትና ከአንዳንድ ውዥንብሮች እናድናለን የሚሉ ዱዓቶችና ወንድሞች በጉዳዩ ላይ ሀሳብ አስተያየት እየሰጡበት ነው ያለው። እኔ ከዚህ በኋላ ያን ፕሮግራም ከሰራ በኋላ መልስ ሰጣለሁ የሚል ፍላጎቱ አልነበረኝም። ነገር ግን ያው ማለት ሜዳው ላይ እዛ ጋር የተነሱት ነጥቦች ውሃ የማይቋጥሩ እንደሆነ፣ ጭራሽ ይሄ የተክፊሩ ጉዳይ በጣም ስለተስፋፋ በተለይ ከማልጠብቃቸው ሰዎች ጭምር የኩፍር ቃላቶችን ሲወረውሩ ስለሰማሁኝ ይሄ ነገር ልክ እንዳልሆነና ምናልባት ባለፈው ለፖድካስት በሚመጥን መልኩ ነው ዝም ብዬ የመሻይኾችንና የአኢማዎችን አቋሞች ሳልገልጽ እንዲሁ ጀነራል የሆነ ሀሳብ ነው ያስቀመጥኩት። ያ አለመሆኑ አንዳንዶች ላይ ግርታን ሊፈጥር ይችል ይሆናል። ስለዚህ አንዳንዶች አሁን በኪታብ መልስ እየሰጡ ነው። አላህ ጀዛቸውን ይክፈላቸው። በተለይ ወንድም ሙዓዝ ነዚፍን በጣም ነው የማመሰግነው። በተደጋጋሚ መልስ ሰጥበታለሁ እያለ ለተከታዮቹ ቃል በገባው መሰረት think ትላንት መሰለኝ አንድ ክፍል አንድ ፕሮግራም ለቋልና አይቼዋለሁኝ። ክፍል አንድን አይቼዋለሁኝ። ያው فيه ما فيه አንዳንድ ነገሮችን በጣም exaggerate አድርጓቸዋል፣ በጣም ለጥጧቸዋል። አንዳንዶቹን ደግሞ ኮንክሪት ናቸው ብሎ ያሰባቸውን ሀሳቦች መልስ ለመስጠት ሙከራ አድርጓል። ግን እኔ መጀመሪያ ቪዲዮ ሲሰራ ትንሽ ለየት ያለ ሀሳብ አምጥቶ እኔንም ያስተምረኛል ብዬ አስቤ ነበረ። ምንም የተለየ ነገር አላመጣም። ይሄ ወንድሜ ትልቁ ያደነኩት ነገር በጣም ነፍስያውን ተቆጣጥሮ ራሱን control አድርጎ የሰው ክብር ላይ ላለመረማመድ ጥረት አድርጓል። ግን እሱም اتهام النوايا የኔን ንያና የኔን እሳቦት ባልተናገርኩት እንዲህ አስቦ ነው እንደዛ አስቦ ነው እያለ ያው በተለመደው መልኩ ትንሽ ረድ የሚሰጡ ሰዎች የሚጠቀሟትን style ለመጠቀም ሙከራ አድርጓል። ሆኖም ግን ያወራው ነገር ከሞላ ጎደል ከሌሎቹ ይሻላል። ሌሎቹ ያው አንዳንዶቹ አክቲቪስቶች ናቸው። አንዳንዶቹ ዝም ብለው ለዚህ ለሚያምኑበት እየሄዱበት ላለው መንገድ በጭፍን ወገንተኝነት እንትን ብሎባቸው የተሳደቡ ምናምን ነው። እሱን እኔ ለስድቦቻቸው መልስ ስለማልሰጥ እሱን አትጨነቁ፣ አብሽሩ፣ እንደፈለጋችሁ ስደቡ፣ ምንም ችግር የለውም። ግን አንዳንድ ደግሞ ኡስታዞች መልስ እየሰጡ ነው። በጁሙዓ ኹጥባ ጭምር እየተደረገ ነው። ዛሬ የደረሰኝ አንድ ቪዲዮ አለና የነሲሃ ቴሌቪዥን አጋር የሆነ አንድ ኡስታዝ፣ ኡስታዝ ሰልሰቢል እንደዚህ ነገር ነው የሚለው ስሙ። እሱ ሙዚቃን በተመለከተ በትላንትናው ዕለት ኹጥባ አድርጓል። ጥሩ ነው ወቅታዊ ጉዳዮች ላይ ኹጥባ ማድረግ፣ ግን ጉዳዩን በደንብ አውቀ ነው ብናደርገው ደግሞ ጥሩ ነው የሚሆነው። ማለት ሲጀምር በተለይ የአረበኛዎቹ እንትኖቹ ላይ የሙዚቃን ሐላል ነው የሚል إنه فاسق ضال مضل ምናምን አለ። እንደገና ደግሞ በኋላ መጥቶ ደግሞ ሊሆን የሚችለው ሙዚቃን ሐላል የሚያደርጉ ሰዎች بين الضلالة والكفر ነው ብሎ አስቀመጠና ሱብሓነላህ፣ እኔ እንዲህ አይነት ነገሮች ከየት እንደምናመጣቸው እኔ ሐቂቃ ይሄ لعن፣ سب፣ شتم ፋሽኑ ያለቀበትን መስሎ ነበረ። في الحقيقة ማለት በቃ ይሄ የሆነ ጊዜ እንደ ፋሽን ሆኖ የሆኑ ጥራዝ ነጠቅ ወንድሞቻችን ይጠቀሙት የነበረው ነገር አሁን ላይ ረገብ ብሏል። በተለይ ነሲሃዎችም ረገብ አድርገውታል ጉዳዩን ብዬ አስቤ ነበረና ግን ይሄ ወንድም መጥቶ ያውም ያ ሁሉ ጅምሁር በተሰበሰበበት የሙዚቃ ጉዳይን ሐላል ነው የሚሉ ሰዎች እኔን ነው እሱ የሚያስበው። Of course ግን እኔ ተበኒ ያደረግኩት ረእይ እንጂ እኔ ከራሴ ከኪሴ ያወጣሁት ረእይ እንዳልሆነ እኮ ምናልባት ቪዲዮ ሙሉን ቢከታተል understand ያደርግ ነበረ። ግን ምንድን ነው ቲክቶክ ላይ የሄዱ አጫጭር ቪዲዮዎች ስላሉ እነዛን ቪዲዮዎች ብቻ ለቃቅመው አይተው ሊሆን ይችላል እኒህ ሰዎች የሚሳሳቱት። ከዛ በፊትም አንዱ ኡስታዝ እንደዚሁ መስጂድ ሙሐደራ ላይ አንተ የማንህ ሰይጣን ብሎ መሳደቡ እኔ በጣም ስለገረመኝ ነው by the way እንጂ እኔ እንዲህ ለስድብ ምናምን ብዙ እንትን የማደርግ ሰው አይደለሁም። እኔ ማለት እኔ ላይ የሚደርስ ነገር አይደለም ያ ነገር እና እንደፈለጋችሁ መሆን ትችላላችሁ፣ እሱ ችግር የለውም። ግን ካየኋቸው ኡስታዝ እንትናም ቀድሞ እንደዚሁ አንድ 10 ደቂቃ የሆነ ሙሐደራ ላይ መሰለኝ መልስ ሰጥቷል። በርካታ በርካታ ሰዎች መልስ እየሰጡ ነው ያሉትና በጣም የገረመኝ ነገር ግን ሁሉም አንድ አይነት መሆናቸው በጣም አጅቦኛል። ሐቂቃ ደግሞ በጣም የሚያስቀው ነገር ሁሉም ኢጅማዕ አለበት የምትለዋን ነገር እንትን mention ማድረጋቸው still አዳበል ሒዋር አዳበል ሙናዘራን እንትን ባላደረገ መልኩ ሐታ እኮ አንድ ራሱን የቻለ department አለ። أيها الإخوة፣ አንድ ሰው ሙናዘራ ማድረግ ሲፈልግ መከተል የሚገባው ዑለማዎቻችን ከጥንት ጀምሮ ያስቀመጡት አንድ የዒልም ዘርፍ አለ። እሱም የበሕትና የጂዳል ወይም ደግሞ علم البحث والجدال والمناظرة የሚል አንድ እንትን አለ። ይህንን at least ማየት ያስፈልጋል። እንዴት ነው አንድን ነገር ሙናዘራ የማደርገው? እንዴት አድርጌ ነው ያንን ነገር ረድ የምሰጠው ምናምን። ይሄ በጣም በሲጥ የሆነ ዒልም ነው እና መልስ ለመስጠት ከምንንደረደር፣ ማለት audience ኣችን push ስላደረገን ብቻ፣ የሚከተሉን ሰዎች ጫና ስለፈጠሩን ብቻ ተንደርድረን ያልሆነ ነገር ውስጥ ከምንገባ፣ ነገም ከምንጸጸት፣ እውቀቱም ከሌለን እውቀት ሲኖረን ከምንጸጸት፣ እውቀቱም እያለን ከሆነ እና somebody ን ለማስደሰት ከሆነ አላህን እያስከፋን ሰዎችን ማስደሰትን መምረጣችን የኋላ ኋላ ያስከፋናል። ከዛ አንጻር ለምንናገረው ነገር ቁጥብ እንሁን። እኔ ይህንን ፕሮግራም ከሰራው በኋላ ለአንድ ሳምንት ያህል ቲክቶክ live ላይ እየገባሁኝ ሀሉሙ ሀሉሙ ኑና እንወያይ እያልኩኝ ጥሪ አድርጌያለሁ። አንድም የመጣ ሰው የለም። የመጡትም ጋር ተወያይቼ ተማምነናል። ባንተማመንም የኔም ራእይ በደንብ ግልጽ ሆኖ ወጥቷል። የእነሱም ሀሳብ ተስተናግዷል። ግን ከመወያየት ይልቅ even እስከ አሁን ድረስ እኔ በዚሁ ፖድካስት ላይ በቀረብኩበት ላይ የሚወያየኝ አካል ካለ ብዬ ለወንድም እስማኤል ተክሌም መልእክቴን አስተላልፌያለሁ። እስካሁን እየጠበቅኩኝ ነው ያለሁት። ማንም የመጣ የለም። ስድቦችና ምኖቹ ግን ልክ አይደለም። ለዚህ ላደርግ የምችለው ነገር ምን መሰላችሁ? አሁን ተገድጄ እንደገና እዚህኛው ዙር ላይ መምጣቴ ቢያሳዝነኝም፣ ጊዜን ማጥፋቴ ግን ምንድነው የማደርገው? እዛ ፖድካስት ላይ ያወራሁት ወሬ በጣም ማለት ያው የፖድካስትን በሚመጥን መልኩ ነው ያወራሁት እንጂ ፉላን የሚባል ዓሊም እዚህ ኪታቡ ላይ፣ እገሌ የሚባል ዓሊም እዚህኛው መጽሐፉ ላይ ብዬ መጥቀስ አያስችልም። የፖድካስቱ ይዘቱ በራሱ አያስችልም። ስለዚህ አሁን ምንድነው የማደርገው? ልክ አሁን ወንድሜ ሙዓዝ ነዚፍ እያደረገ እንዳለው የዑለማዎችን እይታ አስቀምጥላችኋለሁ። የመጨረሻው ግን በተለይ ቲክታከሮች ስንቱን ነገር ቆርጣችሁ ስታስተላልፉት ለእይታ ወይም ደግሞ እኔን እንትን ለማስወገዝ እንትን ስታደርጉት እኔ ያስቀመጥኳቸውን የትኛው ሙዚቃ type ነው የሚለውን ባለማስቀመጣችሁ በጣም አዝናለሁኝ። ስለዚህ እኔም ደግሞ የማደርገው ያለፉትን እየቆራረጥኩ ቲክቶክ እና ፌስቡክ ላይ አስቀምጥላችኋለሁ። ከዚያ በኋላ ግን ኪታብ ይዤ ልክ እናንተ እንደምታደርጉት በኪታብ ደግሞ፣ ምክንያቱም እኔም ሙቀሊድ ነኝ፣ እናንተም ሙቀሊዶች ናችሁ። ማንም መቼም ለእጅቲሃድ የደረሰ ሰው የለም አጠገባችን፣ ካለም ይምጣና ያስረዳን፣ ችግር የለውም። ስለዚህ እናንተም ተቅሊድ ባደረጋችሁበት አግባብ አቅርባችሁታል፣ እኔም ተቅሊድ ባደረግኩበት አግባብ አምጥቼ ሜዳው ላይ እናቀርበውና ሁሉም የፈለገውን ይመርጣል። የመጨረሻ ግን ልላችሁ የምችለው ነገር አሁንም ሙዚቃን ሐራም ሊያደርግ የሚችል ቁርአናዊም ሆነ ሐዲታዊ ማስረጃ ተውት፣ ወደ ዑለማዎች መምጣቱን ተውት፣ ግድ የላችሁ። ኢጅማዕ፣ ቅያስ፣ ሙዓዝ ቅያስና ኢጅማዕን አትቀበልም ብለኸኛል። እኔ እኮ يا أخي፣ እኔ እኮ የፊቅህ ተማሪ እኮ ነኝ። እንዴት ነው ኢጅማዕና ቅያስን የማልቀበለው? ያለ አውዱ ነው የተረዳኸኝ ሐቢቢ። ለማንኛውም መልስ እንዳንተ እዚህ ሰከንድ እዚህ ምናምን እያልኩ መልስ አልሰጥም፣ ግን ጀነራል በሆነ አግባብ መልስ ሰጥበታለሁ ኢንሻአላህ። ያልካቸውን የኔን ያላሰብኩትን እንዲህ አስበሃል ምናምን ያልካቸው በተለይ ለሙናዘራ መምጣት የሌለባቸው እንትኖች ናቸው። እሱን እሱን እመጣብን። ለማንኛውም ግን እኔ ምንድነው ማደርግ የመጀመሪያ እስኪ ደግሞ እስካሁን እኔ ተናግሬ ያለሁኝ ዑለማዎች ምንድን ነው የሚሉት የሚለውን ከቁርአን የሚያመጧቸውን ማስረጃዎች እናያለን። ከሐዲት የሚያመጧቸውን ማስረጃዎች እናያለን። ኢጅማዕ አለበት የለበትም የሚለውን ነገር እናያለን። በቅያስ ሲገባ ላይገባም የሚለውን ነገር እናያለን። አመሉ አህሊል መዲናንም ካመጣችሁ እናያለን። ሌሎችንም ኡሱሉንም ሁሉንም ነገር ተጠቅመን ዑለማዎቹ የጁዝ ያሉት ዑለማዎች እንዴት ነው የሄዱበት፣ ይሄ ነገር የምር ሙኽተለፍ ፊህ ነው ወይስ አይደለም የሚለውን ነገር በደንብ አድርጌ እሰራላችኋለሁ። መጨረሻ ላይ ግን የምናረጋግጠው ሁላችንም መጨረሻ ላይ የምናረጋግጠው የሙዚቃ ጉዳይ ሙኽተለፍ ፊህ ነው። አልሙኽተለፉ ፊህ ላ ዩንከር፣ ልዩነት የተስተናገደበት ነገር ደግሞ ተወጥቶ እንትን ላይ አንተ ضال፣ አንተ مضل፣ አንተ مبتدع አይባልም። ነውር ነው፣ ነውር ነው። ስለዚህ مختلف ነው። የፈለገ ያኛውን ይከተላል፣ የፈለገ ይሄኛውን ይከተላል። ቪዲዮ ረዘመ። ሰሞኑን ቪዲዮ ለመስራት አልቻልኩም በሆኑ reason ኦች። በቀጣይ ግን ቪዲዮዎችን እየሰራሁኝ አደሚን አካዳሚ የዩቲዩብ ቻናል ላይ ለጥፍላችኋለሁ። እሱን ተከታትላችሁ መፍረድ ትችላላችሁ። ሰላም አለይኩም።